ፀሐይ ከአድማሷ ግርጌ የምስራቋን መርጣ ብሩህ መልኳን የምትገልጠው ከዚሁ ከአድዋ ተራራና ከጉባ ሸለቆ ይመስላል። የአፍሪካ ፀሐይ ኃይለ ኢየሱስ መኮንን እንደጻፈው በእርግጥ ከምድሯ ማኅፀን ያልተነካው ጸጋዋን የምድርን ሚዛን በሳቱ ቅኝ ገዢዎች የአባት ዕዳ ለልጅ ይሉት አይነት ዝንቁሎች የቻሉትን ያህል አህጉሪቱን እንደ ለፋ ቆዳ ሊያደርጓት ደክመዋል። ዋ ያች አድዋ የሎሬት ጸጋዬ ገብረ መድኅን ግጥም እዚህ ጋር ርዕሱ ብቻ በቂ ይሆናል።
ዋ ያቺ አድዋ!
ለአፍሪካ የነጻነት ፀሐይን ፈንጥቆ የተገዥነት ሸምቀቆን በጥሶ ጥሏል። ከአድዋ ተራራ የወጣችው ፀሐይ በኬፕታውን የምትጠልቅ የጀንበር ውበትን ለአፍሪካውያን ወንድሞቻችን በአሸናፊነት አስመልክታለች። ዛሬም ድረስ ለአፍሪካውያን ወንድሞቻችን ቀና ብለው አንገታቸውን እየነቀነቁ ከሚያዜሙት ብሔራዊ መዝሙራቸው ፊት በሚመለከቱት ሰንደቅ ላይ የአድዋ ጀግኖች አባቶች የደም ቀለምን ማየታቸው እርግጥ ነው። ኢትዮጵያውያን ያ መንፈስ አልለቀቃቸውም። ያ ቀና ማለት በደም ስሮቻቸው ወደ ልጆቻቸው ወደ ጉባው ሸለቆ ወስዶ እንደ ጅራፍ አባይ ላይ አጋምዷቸዋል። ሕዝቦቿ እንደ ወንዙ ገባሮች በህብረታቸው በደማቅ መሐላ አትመው በእምቢ ለሀገሬ ወኔ እሳት እሳትን ወለደ ይባሉ ዘንድ የግድቡ ዋልታና ማገር ሆነው በጽናት ቆመዋል።
አባይ ማለት ኢትዮጵያ ማለት ነው።
ማንም ማንም ሳንል አንድ ሆነን አባይን መገደብ ነው ያለብን።
ህልውና ስለሆነ የሌሎችም ማፈሪያ የኢትዮጵያ ሕዝብ ደግሞ መደሰቻ መሆኑን በጣም ነው ደስ ያለ።
ተባብረን እንስራ ሆበል አባዬ።
የቀለም ቀንድ ይሏቸዋል ነበር ፕሮፌሰር መስፍን ወልደ ማርያምን። ወራሪው ኃይል ከኢትዮጵያ ወጥቶ ከሄደ በኋላ ኢትዮጵያውያን የነበራቸው ኩራትና ክብር በይፋ ይታይ ነበር። ከልጅ እስከ ደቂቅ አንገቱን ከፍ አድርጎ በየትም ቦታና ጊዜ ኩራትና ክብሩን ይጠብቅ ነበር ብለው ጽፏል። ያ ኩራትና ክብር በዳግማዊ አድዋ የታላቁ ህዳሴ ግድብ የምርቃት ድግስ ለሁሉም ሲበሰር ልባቸው ነዝሯል። የታላቁ ህዳሴ ግድብ መጠናቀቅ ለአፍሪካውያን ወንድሞቻችን ዛሬም እንደ ትናንቱ ደማቋን የፀሐይ ግርማ ሞገስን ከራባት እስከ ፍሪታውን፣ ከጅቡቲ እስከ ኬፕታውን፣ ከአንታናናሪቮ እስከ ሉሳካ ድረስ መላው አፍሪካውያን በራስ አቅም ግዙፍ ፕሮጀክትን ጀምሮ መጨረስ ህልማዊ ሳይሆን እውናዊ መሆኑን እነሆ ሕያው ማሳያ ከኢትዮጵያ ለአፍሪካ።
ለብዙ ጨለማ ለወረሳቸው በድህነት ላሉ ህዝቦች ብርሃን ፈነጠቀላቸው። ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ።
ይብቃ ይገባል ውዳሴ እንጉርጉሮ ይብቃ በሉ ይብቃ።
አፍሪካ የተፈጥሮ ሀብቷ የፈጣሪ በረከቷ እርግማን ሆኖ ዜጎቿ ማዕድናቱን ለማውጣት ዶማና አካፋን ከመጨበጥ ይልቅ ጠመንጃ ማንሳት የሰርክ ተግባራቸው እንዲሆን ተሰርቶባቸዋል። ሰላምና ልማት በራስ አቅም የተፈጥሮ ሀብትን አልምቶ ከድህነት ለመውጣት ግን የአንችልም ልጓሙ በዜጎቿ ላይ ጠብቋል። እውነታው ግን ከምድሪቱ 30% ማዕድን የኛው ነው። ደቡብ አፍሪካ፣ ጋና፣ ማሊ፣ ቡርኪና ፋሶ ብትረግጡት ወርቅ ነው የሚባል ምድር ላይ ናቸው። ዓለም ለኤሌክትሪክ ተሽከርካሪዎች ባትሪ ለመስራት ኮባልት ፍለጋ የምድሪቱን 60% ከሰጣት ኮንጎ ደጅ ላይ መጥናት እንጂ ግጭት መጥራት አይጠበቅበትም።
በተለይ ኢትዮጵያ ግን ካፈጣጠሯም የወንዞች፣ የምንጮች፣ የጅረቶች ውቅያኖስ ናት። የዓለምን ጥማተኞች ጭምር የምታጠጣ የወተቶች ሁሉ ወንዝ ናት።
ሎሬት ጸጋዬ ገብረ መድኅን የቅድመ ጠቢባን አዋይ አባይ የምድር ዓለም ሲሳይ ያሉት ወንዝ የሩቅ የቅርቡን ለጋራ ልማት የሚጠራ ግድብ ተሰርቶለታል። ይህ የአፍሪካ ግዙፉ ግድብ ለአፍሪካውያን በራስ አቅም የራስን ሀብት ለልማት ማስፈንጠሪያቸው ነው።
የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው።
ታላቁ የኢትዮጵያ ህዳሴ ግድብንና ሌሎችን በመገንባት ዳር በማድረስ ነው የምንገልጸው። ወደ ላቀ ደረጃ አገራችንን እናደርሳለን።
ፓን አፍሪካኒስቱ ፕሮፌሰር ፓትሪስ ሎች ሉሙምባ በፈረንጆቹ 2018 በአፍሪካ ህብረት የጸረ ሙስና ጉባኤ ላይ ያደረጉት ንግግር አይረሴ ነው።
Africa is not poor. We are robbed, our minerals are mined, our oil is pumped, and our wealth is shipped abroad while we beg for aid.
አፍሪካ ድሃ አይደለችም። ማዕድናቶቻችን ወጥተዋል፣ ነዳጃችን ይፈሳል፣ ሀብታችን ወደ ውጭ ተልኳል። እኛ ግን ለእርዳታ እየለመንን ነው ማለታቸውን ስናስታውስ የተፈጥሮ ሀብቷ ላይ የምታተኩር አፍሪካ ነገዋን ብሩህ ለማድረግ አትፈተንም። ጠቅላይ ሚኒስትር ዶክተር አብይ አህመድ በመደመር መጽሐፋቸው ላይ የሆብስ ወጥመድ ያሉት የሊቃውንት አባባል እዚህ ጋር ይመጣል። የሆብስ ወጥመድ ማለት አንዱ አንዱን እየፈራና ቂም ቂምን እየወለደ ያለበቂ ምክንያት ግጭትና ለደም መፋሰስ አዙሪት መዳረግ ማለት ነው። አፍሪካም የሆብስ ወጥመዷን አሽቀንጥራ ለመጣል የኢትዮጵያውያን ያለ ልዩነት የቆሙት ሐውልት ሰሪ ጠንቅቆ የቀረጸው የመሰለው የማይናወጥ የጉባ በረሃ ጽናታቸው አስረጂ ይሆናታል። አፍሪካን በኃይል የማስተሳሰር ጅምሯን በጎረቤቷ የጀመረችው ኢትዮጵያ ግዙፍ ግድብ ጀምሮ የመጨረስ ልምዷን በአዲስ ዓመት ለተቀረው አፍሪካ የፀሐይ ወጋገኗን በመፈንጠቅ የአፍሪካ ፀሐይም ሆናለች።
ትውልድ እንደ ዥረት እንደ ዥረት የተቀባበለው ቁጭት፣ ጸጸት፣ ስጋት ዛሬ ሊቋጭ ነው። እንጉርጉሮ ይብቃ ይብቃ ይገባል ውዳሴ እንጉርጉሮ ይብቃ ይብቃ።